ለዓለም የተመሰገነ ይሁን። እግዚአብሔርን ያየንባት የድህነታችን ምክንያት የንጽህናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ከመዝ በመቅደስከ አስተርአይኩከ፣ አቤቱ በመቅደስህ ውስጥ ተመለከትኩህ። ሁላችሁም በሉ እስኪ፣ አቤቱ በመቅደስህ ውስጥ ተመለከትኩህ። ቅዱስ ዳዊት በመዝሙር 62 ቁጥር 2 ላይ የተናገረው ቃል ነው። እኛ የእግዚአብሔር ልጆች ወደ ቤተ ክርስቲያን የምንመጣው፣ በአጸደ መቅደሱ የምንሰባሰበው ምንም ሽተን ፈልገን አይደለም። እግዚአብሔርን ለማግኘት፣ እግዚአብሔርን ለማየት ነው። ይህንኑም ደግሞ እርሱ አምላካችን ልዑል እግዚአብሔር በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሏል። እግዚአብሔር የማያደርገውን የማይናገር፣ የተናገረውን የማያስቀር አምላክ ነው። ቤተ መቅደሱ በጭቃም በጨፈቃም በዕንቁም በእብነ በረድም ቢሰራ እግዚአብሔር ቤቱን የሚመርጠው በተሰራበት ማቴሪያል አይደለም። እግዚአብሔር ቤቱን የሚመርጠው ስለ ሕዝቡ ነው። ለዚህ በመካከላችሁ አድር ዘንድ መቅደስ ስሩልኝ። ይህንን መጽሐፍ ቅዱሳዊ ቃል መሰረት በማድረግ ዛሬ ቤተ ክርስቲያን በየቦታው እየተሰራ የእግዚአብሔር ማደሪያ፣ የክርስቲያኖች ቤት ቤተ ክርስቲያን ተብላ ትጠራለች። በጣም የሚያስደንቃችሁ እግዚአብሔር ቤት ስሩልኝ በመካከላችሁ አድራለሁ ብሎ በተናገረበት ሰዓት የነበረው ነቢዩ ሙሴ ነው። ሊቀ ነቢያት ሙሴ። ሙሴ ዛሬ በዘመናችን እንደምንሰራው እንደዚህ በአማረ ሕንፃ ቤተ መቅደስ መስራት አልቻለም። የሰው ቁጥር አነስተኛ ነው፣ አቅሙም ደካማ ነው፣ ግንዛቤውም አነስተኛ ነው። ስለዚህ ሙሴ እግዚአብሔርን ለማምለክ በዘመኑ ድንኳን ነው የተከለው። ድንኳን፣ በዛች ድንኳን ውስጥ የቃል ኪዳኑን ታቦት አስቀመጠ፣ ከእግዚአብሔር የተቀበለውን። እግዚአብሔር ግን ከጨርቅ የተሰራ ድንኳን ነው፣ መጠኑም አናሳ ነው፣ ዋጋውም ዝቅተኛ ነው ብሎ ሳይንቅ ሕዝቡ ተሰብስቦ በድንኳኑ ዙሪያ ስሙን ሲጠራ ለእግዚአብሔር መስዋዕት ሲያቀርብ እግዚአብሔር የሕዝቡን መስዋዕት ይቀበላል፣ ልመናቸውንም ይሰማ ነበር። ክብር ምስጋና ይግባው አምላካችን እግዚአብሔር። ከዚህ በኋላ ይሄ ድንኳን ደብተራ ኦሪት ከትውልድ ወደ ትውልድ እየተሸጋገረ ንጉሡ ዳዊት ዘመን ደረሰ። በአንደኛ ዜና መዋዕል ምዕራፍ 28 ላይ እንደምናገኘው ታሪኩን ዳዊት እኔ ባማረ በተዋበ ከዝግባ እንጨት በተሰራ በዚህ ቤተ መንግሥት ውስጥ ተቀምጬ የእግዚአብሔር የቃል ኪዳኑ ታቦት እንዴት በድንኳን ውስጥ ይቀመጣል ብሎ በታላቅ መንፈሳዊ ቅናት ልቡ ተቃጠለ። ዛሬ ይሄ ሕዝብ ቤተ መቅደስ እያሰራ የሚያስመርቀው ገንዘብ ስላለው አይደለም፣ አቅም ስላለው አይደለም፣ የኑሮ ውድነት ሳይፈትነው አይደለም። በመንፈሳዊ ቅናት እየተነሳሳ ይቅርብኝ እያለ በልቼ ጠጥቼ ከሞት ከማያድነኝ ይልቅ የእግዚአብሔርን ቤት ሰርቼ ሰማያዊ ቤት እንዲዘጋጅልኝ ባደርግ ይሻላል ብሎ በዛን ዘመን ንጉሡ ዳዊት ግን ሀብቱ፣ ንብረቱ፣ ስልጣኑ፣ አገልጋዩ፣ ሕዝቡ እያለው የእግዚአብሔርን ቤት ለመስራት ሲነሳ እግዚአብሔር ከለከለው። ዛሬ በጸሎታችን ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ብለን የእግዚአብሔርን ፈቃድ ሁልጊዜ በጸሎት የምንጠይቀው ገንዘብ ስላለ፣ ስልጣን ስላለ፣ ሕዝብ ስላለ፣ ጉልበት ስላለ ስራ ይሰራል። ስራ የሚሰራው ማን ሲፈቅድ ነው? እግዚአብሔር ሲፈቅድ፣ እግዚአብሔር ሲፈቅድ ነው። ንጉሡ ዳዊት ሀብቱ፣ ስልጣኑ፣ ጉልበቱ፣ ሁሉ ነገር እያለው እግዚአብሔር ግን አልፈቀደለትም። ዛሬ እኛ ይህን ቤተ መቅደስ የሠራ ነው ማን ፈቅዶልን ነው? እግዚአብሔር ፈቅዶልን። እግዚአብሔር ባይፈቅድ ኖሮ እንኳን ይህን የሚያህል ቤተ መቅደስ ልንሰራ ይቅርና እኛ ከተኛንበት መነሳት አንችልም። በጸሎታችን ሁልጊዜ የእግዚአብሔርን ፈቃድ መጠየቅ ያለብን ለዚህ ነው። እግዚአብሔር ፈቅዶ የምንሰራው ስራ ሁሉ የበረከት ነው። በስጦታችን አንጸጸትም፣ በሕይወታችን አንከስርም። እግዚአብሔር ያለበት ሕይወት የተባረከ ስለሆነ በሕይወታችን ሁሉ እግዚአብሔር እንዲኖር ሁልጊዜ እግዚአብሔርን በጸሎት መጠየቅ ከኛ ከክርስቲያኖች ይገባል። ቅዱስ ዳዊት የእግዚአብሔርን ፈቃድ አጣ። ጠቢቡ ይሄንን የእግዚአብሔርን ፈቃድ ማጣቱን በልጁ ክሶታል። እግዚአብሔር ዳዊትን ሲከለክለው ምን አለ? ቤቴ ባንተ አይሰራም አለ። ቤቴ አይሰራም አላለም። ቤቴ ባንተ አይሰራም ነው ያለው። እግዚአብሔር ቤቱ እንዲሰራ ይፈቅዳል። ነገር ግን ማንም ገንዘብ ያለው መጥቶ የእግዚአብሔርን ቤት መስራት አይችልም። ስልጣን ያለው ጉልበት ያለው መጥቶ የእግዚአብሔርን ቤት መስራት አይችልም። የእግዚአብሔርን ቤት የሚሰራው እግዚአብሔር የፈቀደለት ብቻ ነው። የዚህ አካባቢ ሕዝብ ይህን ቤተ ክርስቲያን ሰርቶ ዛሬ ያስመረቀው እግዚአብሔር ስለፈቀደለት እንጂ ሌላ የተለየ ጥበብ ተጠቅሞ አይደለም። የተለየ ጥበብ ዳዊትን እግዚአብሔር ከለከለው። እንዲህ አለው፣ አንተ ቤተ መቅደሴን ትሰራ ዘንድ አይገባህም፣ ቤቴ የሚሰራው በልጅህ ነው አለ። የእኛ አባቶች እኮ ዛሬ እኛ ብዙ ዘመን የፈጀብንን ቤተ ክርስቲያን በአጭር ጊዜ ሊሰሩት ይችሉ ነበር። ደግሞም ሰርተዋል። ደሴ መድኃኔዓለምን የሰሩት በምን ያህል ጊዜ ነው? በምን ያህል ጊዜ ነው? በ3 ወር። በ3 ወር። ዛሬ በ3 ዓመት አንድ ቤተ ክርስቲያን አያልቅም። አባቶቻችን በዘመናቸው ባላቸው የሃይማኖት ጽናት፣ መንፈሳዊ ቅናት በ3 ወር በ6 ወር ቤተ መቅደስ ያንጹ ነበር። በ3 ወር በ6 ወር ቤተ መቅደስ ያንጹ ነበር። በዛም ዘመን እግዚአብሔር እነዚህ ዛሬ እኛ የምንሰራቸውን ቤተ ክርስቲያኖች ሁሉ ተሰርተው እንዲያልቁ ማድረግ ይችል ነበር። ግን ለእነሱም የተወሰነ ፈቀደላቸው በዘመናቸው። እኛም የበረከቱ ተሳታፊዎች እንድንሆን እግዚአብሔር በዘመናችን ደግሞ እንዲፈቀደ። ለዚህ እግዚአብሔር ዳዊትን ምን አለው? ባንተ ሳይሆን በልጅህ ነው የሚሰራው አለ። ዳዊት እንዴት እኔን ከልክሎ ለልጅ ፈቀደ ብሎ አላኮረፈም። በእግዚአብሔር አይኮረፍም። በእግዚአብሔር ማዘን፣ በእግዚአብሔር መቆጣት፣ በእግዚአብሔር ማኩረፍ ትልቅ በደል ነው። ምክንያቱም እግዚአብሔር በስራው ስለማይሳሳት በእግዚአብሔር የሚያኮርፍ እግዚአብሔርን የማያውቅ ነው፣ በእግዚአብሔር የማያምን ነው። ዳዊት አላኮረፈም፣ አልተቆጣም። ቤቱን እንድሰራ ካልፈቀደልኝማ ከዚህ በኋላ እግዚአብሔርን አላመልክም ብሎ የራሱን አማራጭ አልወሰደም። ይልቁንም ልጁ ሰሎሞንን ጠራና እንዲህ አለው፣ ልጄ ሰሎሞን እግዚአብሔር ትሰራው ዘንድ እግዚአብሔር ቤቱን ትሰራ ዘንድ ፈቅዶልሃል መርጦሃልና ትፈጽመው ዘንድ ሰው ሁን አለው። ቅዱስ ጳውሎስ ኢትኩኑ አብዳነ አላ ሀልዉ ፈቃደ እግዚአብሔር፣ ሰነፎች አትሁኑ፣ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ይላል። ዳዊት ሰሎሞንን ጠርቶ እግዚአብሔር ቤቱን ትሰራ ዘንድ መርጦሃል አለ። መመረጥ ያስፈልጋል ለሁሉም ነገር። ራሳችንን ብንመርጥ እግዚአብሔር በእኛ ላይ አይከብርም፣ አያከብረንምም። እግዚአብሔር ከመረጠን ግን ሰውም ያከብረናል፣ ክብራችንም ዘላለማዊ ይሆናል። ስለዚህ ሰሎሞንን ጠርቶ እግዚአብሔር ቤቱን ትሰራ ዘንድ መርጦሃልና ትፈጽመው ዘንድ ሰው ሁን አለው። ምኑን? ምኑን? ሰው ሰው የሚሆነው መቼ ነው? ሰው ሰው የሚሆነው መቼ ነው? እሺ ዓለም ሰውን ሰው የሚያደርገው ምንድን ነው ነው የሚለው? ሰውን ሰው የሚያደርገው ምንድን ነው? ስራው ነው ነው የሚለው አይደል? ሰውን ሰው የሚያደርገው ምንድን ነው? ስራ ነው ይላል። እኛ ክርስቲያኖች ደግሞ ሰውን ሰው የሚያደርገው እምነት ነው። እምነት ነው። ጠቢቡ ሰሎሞንን በሰው ሰውኛው ሰው ሰው የሚሆነው ከእናቱ ማህፀን ሲወጣ ነው። ሕይወት ይዞ ሲወጣ ነው። በክርስትናው ካየን ግን ሰው ሰው የሚሆነው በእግዚአብሔር ሲያምን፣ ለእግዚአብሔር ሲታመን ነው። ዳዊት ሰሎሞንን እግዚአብሔር ቤቱን ትሰራ ዘንድ መርጦሃልና ሰው ሁን አለው። አሁን ከኛ ምን መሆን ይጠበቃል? ለእግዚአብሔር ምን መሆን ይጠበቃል? ሰው። አሁን እኮ ኢትዮጵያ ያጣችው ሰው ነው። በቁጥር ደረጃ 100 ሚሊዮን ደርሳለች። በቁጥር አይደለም። የቁጥር ብዛት እግዚአብሔርን ደስ አያሰኘውም። እግዚአብሔርን ደስ የሚያሰኘው እምነቱ የበዛለት ሰው እንጂ ቁጥሩ የበዛ ሕዝብ አይደለም። እምነቱ የበዛለት ነው። ስለዚህ ሰሎሞንን ትፈጽመው ዘንድ ሰው ሁን አለው። አንዳንድ ሰነፎች የቤተ ክርስቲያን አሰሪ ኮሚቴ ተብለው ይመረጡና የተመረጡለት ደስ ብሏቸው ስራ ይጀምራሉ። ምንም ፈተና የሌለው፣ ውጣ ውረድ የሌለው፣ ግጭት፣ ጠብ፣ ክርክር የሌለው ይመስላቸዋል። ወደ ስራው ሲገቡ ዲያብሎስ ልዩ ልዩ ፈተና ያመጣል። በኮሚቴው መካከል አለመግባባት፣ መጋጨት፣ አለመስማማት፣ የቋንቋ መደበላለቅ ያመጣል። አንዳንድ ጊዜ ፈታኝ የሆነ የገንዘብ እጥረት ሊያጋጥም ይችላል። በዚህ ሁሉ ነገር ሰነፎች ምን ይሆናሉ? እንዴ እኔ እጸድቃለሁ ብዬ ነው እንጂ ይሄን ያህል የምጣላው፣ ይሄን ያህል የምከራከረው፣ ይሄን ያህል የምሰቃየው ምን አገኛለሁ? ለምን አልተወውም? ይሉና ይወጣሉ። በሩጫ ውድድር አቋርጦ የወጣ ሰው ይሸለማል? አይሸለምም። በክርስትና ሕይወትም በሩጫ ውድድር እየሮጠ የወደቀ ሰው ተነስቶ፣ ከወደቀበት ተነስቶ ሩጫውን ከጨረሰ በሩጫ ውድድር አንድ ሰው እየሮጠ ሊወድቅ ይችላል። ተነስቶ ሩጫውን ከጨረሰ ቢያንስ ሩጫውን በመጨረሱ ምክንያት የተሳትፎ ምስክር ወረቀት ይሰጠዋል። ምክንያቱም ወድቆ አልቀረማ፣ ሩጫውን ጨርሷል። በክርስትና ሕይወትም እንደዚሁ ነው። ሰው በልዩ ልዩ ምክንያት በልዩ ልዩ ኃጢአት ሊወድቅ ይችላል። ሐዋርያት አባቶቻችን ብዙዎቹ እየወደቁ እየተነሱ ነው ለመጨረሻው ክብር የበቁት። ቅዱስ ጴጥሮስ ሦስት ጊዜ ክዷል። ክዶ አልቀረም፣ ንስሐ ገብቷል። ቅዱስ ቶማስ ካላየሁ አላምንም ብሎ እጁ እስከ መቃጠል ደርሷል። ተቃጥሎ አልቀረም፣ ጌታዬ አምላኬ ብሎ አምኖ ተፈውሷል። መውደቅ በልዩ ልዩ አጋጣሚ ሊከሰት ይችላል። በልዩ ልዩ ምክንያት ሊመጣ ይችላል። ከኛ የሚጠበቀው ወድቆ አለመቅረት ነው። ሰሎሞን እግዚአብሔር ቤቱን ትሰራ ዘንድ መርጦሃልና ሰው ሁን አለው አባቱ። ሰሎሞንም ሰው ሆኖ እግዚአብሔር የፈቀደለትን የእግዚአብሔር ቤተ መቅደስ ሰርቶ ጨረሰ። ዛሬ ኢትዮጵያ ሰው ትፈልጋለች። አገሪቱ ሰው ትፈልጋለች። ይሄንን የተፈጠረውን መለያየት ጠግኖ አንድ የሚያደርግ፣ ከእግዚአብሔርም ከሰውም የተጣላውን ሕዝብ የሚያስታርቅ ሰው ትፈልጋለች። ራሱን ከእግዚአብሔር ጋር ያስታረቀ ሰው ትፈልጋለች። ቤተ ክርስቲያን ሰው ትፈልጋለች። ሰው መሆን ይጠበቅብናል። ከመዝ በመቅደስከ አስተርአይኩከ፣ በመቅደስ ውስጥ ተመለከትኩህ። እግዚአብሔርን እንዴት ነው በመቅደሱ የምንመለከተው? ከጉልላቱ ጀምሮ እስከ መሰረቱ ድረስ እግዚአብሔርን ማየት ይቻላል። በጉልላቱ ላይ ያለው መስቀል ነው። ማን የተሰቀለበት? ማን የተሰቀለበት? ኢየሱስ ክርስቶስ ስለኛ የተሰቀለበት፣ ክብር ምስጋና ይግባው። ስለኛ የሞተበት፣ ደሙን ያፈሰሰበት፣ ዲያብሎስን ድል የነሳበት የድህነታችን አርማ ቅዱስ መስቀሉን በጉልላቱ ላይ ስናይ በመስቀሉ ላይ ደግሞ ክርስቶስን እናየዋለን። ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍላቸው በምዕራፍ 5 ቁጥር 1 ላይ እንዲህ ይላል፣ እናንተ የገላትያ ሰዎች ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር፣ እንዳታስተውሉ አዚም ያደረገባችሁ ማን ነው? ይሄን መስቀል ስናይ የሚታየን ሌላ ነገር የለም። በመስቀሉ ላይ ተሰቅሎ ደሙን አፍሶ ዓለሙን ያዳነው ኢየሱስ ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ አለ የተሰቀለውን ክርስቶስን እንሰብካለን። በመቅደስ ውስጥ ተመለከትኳል። በመስቀሉ ላይ ብቻ አይደለም፣ በቤተ መቅደሱ በቅዱስ ሥጋው በክቡር ደሙ፣ ቅዱስ ሥጋው ክቡር ደሙ የማን ነው? የኢየሱስ ክርስቶስ ነው። በክቡር ደሙ በቅዱስ ሥጋው ሕይወትን ሲሰጠን እናየዋለን። ከዚህም ባለፈ ደግሞ በጸበሉ ቦታ እናየዋለን። ድውዮች፣ አጋንንት ያደረባቸው ልምሾች፣ ለምጻሞች እየመጡ ድነው ሲሄዱ፣ በኢየሱስ ክርስቶስ ስም ድነው ሲሄዱ እናያለን። በማዳኑ እናየዋለን። ያጣ የተቸገረ በቤተ መቅደሱ መጥቶ አልቅሶ ጎደሎው ሲሞላ ሕይወቱ የተስተካከለ ሲሆን በመስጠቱ እናየዋለን። በዚህ ሁሉ እናየዋለን። ይቅርታ በደለኞችን ኃጢአታቸውን ይቅር ብሎ በክብር ሲያቆማቸው እናየዋለን። ይሄንን ሁሉ አስተባብሮ ቅዱስ ዳዊት ምን አለ? ከመዝ በመቅደስከ አስተርአይኩከ፣ በመቅደስ ውስጥ ተመለከትኩ። በምን ውስጥ ተመለከትኩ? በምን ውስጥ ተመለከትኩ? አሁን እግዚአብሔርን በዚህ መቅደስ ውስጥ ማየት ይቻላል አይቻልም? ይቻላል፣ ይቻላል። በደዌ የተያዘውን ሲፈውሰው፣ ችግረኛውን ሲጎበኘው እግዚአብሔርን ማየት ይቻላል፣ ይቻላል። ስለዚህ ቤተ መቅደስ የምንሰራው ከእግዚአብሔር ጋር ለመገናኘት ነው። ቤተ መቅደስን አባቶቻችን በተራራ ይመስሏታል። በተራራ፣ ተራራ ከሰማይ ዝቅ ከመሬት ከፍ ብሎ እንዲገኝ ቤተ ክርስቲያንም በሰውና በእግዚአብሔር መካከል ሆና ድልድይ ሰውና እግዚአብሔርን የምታገናኝ በትንቢተ ሐጌ ምዕራፍ 1 ላይ ከቁጥር 10 ጀምሮ ብናነብ አምላካችን እንዲህ ይላል። እስራኤል ከስደት ከተመለሱ በኋላ እርሻ ማረስ፣ ዘር መዝራት፣ አዝመራ ማዝመር ሳያስፈልገን የራሳችንንም ጎጆ ሳንቀልስ በመጀመሪያ የእግዚአብሔርን ቤት እንሰራለን ብለው ነበር። ነገር ግን የተናገሩትን ቃል ሳይፈጽሙ ጊዜው ደረሰ። የተናገሩትን ቃል ረስተው እንደገና እርሻ ማረስ፣ ጎጆ መቀለስ ጀመሩ። እግዚአብሔር በነቢዩ።